Hello, what's up guys፣ ይህ የ10ኛ ክፍል maths ነው። YouTube ን subscribe ማድረግ እንዳትረሱ። በዚህ ቪዲዮ exponential function simplify እናደርጋለን ማለት ነው። እዚህ ጥያቄ ላይ እንደምታዩት radical አለ፣ እዚጋም radical አለ፣ እዚጋም ሁሉም root ውስጥ ነው ያሉት። ነገር ግን ከ law of exponential function ውጪ የሆኑ አይደሉም። ምክንያቱም base ኡ አሁን ለምሳሌ የዚህ base፣ የዚህ base፣ የዚህ base ተመሳሳይ ነው። የዚህም ደግሞ ወደዚህ መቀየር እንችላለን ማለት ነው። ስለዚህ ምንድን ነው የምናደርገው? የመጀመሪያ step እዚህ ጋር የዚህኛን ስናይ ምን አይነት ነው ያለው? A to the power of n times m አይነት form ነው ያለው ማለት ነው። ስለዚህ ይሄ ምንድን ነው የምናደርገው? A to the power of n times m እናደርጋለን ማለት ነው። Power ኡን እናባዛለን የነዚህ ሁለቱ ማለት ነው። ስለዚህ ድጋሚ ስንጽፍ ምን ሆናል ማለት ነው? 5 times to the power of power ኦቹን ስናባዛ 2 times square root of 3 ይሆናል ማለት ነው። Times እዚህ ጋር ያለው ግን power ላይ ያለው 12 ነው። ስለዚህ radical ኡን ለማጥፋት ምንድን ነው የምናደርገው? ባይጠፋ እንኳ ምንድን ነው የምናደርገው? ከ radical ውስጥ ካለው ቁጥር ጋር ተባዝቶ፣ የሆነ ቁጥር ተባዝቶ ከ radical የሚወጣ ቁጥር ማድረግ እንችላለን። ለምሳሌ radical 12 ማለት square root of 6 times 2 ማድረግ እንችላለን። ምክንያቱም ስናባዛ 12 ስለሚሰጠን ማለት ነው። ነገር ግን ስድስትም ሆነ ሁለት ከ radical አይወጣም። ስለዚህ ምንድን ነው የምናደርገው? ሌላ option እንፈልጋለን። ለምሳሌ 4 times 2, 4 times 3 or 4 times 3, 4 times 3 square root of 12 ጋር the same ነው። ስለዚህ አሁን 4 ከ radical ይወጣል። 4 ከ radical ሲወጣ ስንት ነው የሚሆነው? ሁለት ይሆናል። ከዛ ሶስት ግን radical ውስጥ ይቀራል ማለት ነው። ስለዚህ 12 radical በዚህ form እንጽፍና ይሄኛውን simplify አድርገን እንጽፋለን ማለት ነው። ስለዚህ ምን ሆናል? 5 to the power of minus፣ simplify እያያችሁ እንድትሄዱ፣ 4 times 3 ይሆናል ማለት ነው። ለምንድን ነው በዚህ form የምንጽፈው? ከ radical ውስጥ የሚወጣ ቁጥሩ ያስፈልገናል። Times ይሄኛ ደግሞ እንዳለ፣ ይሄኛ ደግሞ 25 ማለት 5 square ነው። 25 ማለት 5 square to the power of 3 ይሆናል ማለት ነው። So በዚህ form መጻፍ እንችላለን። 25 ማለት 5 square ነው። ለብቻ ጽፈናል፣ ግን power ላይ ያለ square ስናደርግ ሁለት power ስለሚኖር bracket ያስፈልገናል ማለት ነው። All over ከታች ያለው ምንድን ነው የምናደርገው? ከታች ያለው 5 to the power of, so square root of 27ም እንደዛ እናደርጋለን ማለት ነው። ልክ እዚህ ጋር 12ን በዚህ form እንደጻፍነው ማለት ነው። ስለዚህ square root of 27 ከ radical ከሚወጣ ቁጥር ጋር ተባዝቶ 27 የሚሰጠን ስንት ነው? ስለዚህ ስንት ሆናል ማለት ነው? 9 ሲባዛ 3፣ 9 ሲባዛ 3 27 ይመጣል። 3 9 ከ radical ስለሚወጣልን ጥሩ ነው ማለት ነው። ስለዚህ ከ radical ሲወጣ ስንት ነው የሚሆነው? 3 square root of 3 ይሆናል ማለት ነው። ስለዚህ ይሄኛውን expression በዚህ form እንጽፋለን ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? Radical 27 ማለት 9 times 3 ነው። Okay፣ ከዛ simplify አድርገን ስንጽፍ ምንድን ነው የሚሆነው? ይሄኛው እንዳለ እንጽፋለን። 5 to the power of 2 times to the power of 2 times square root of 3 times 4 ደግሞ ከ radical ሲወጣ ስንት ነው የሚሆነው ማለት ነው? 2 ይሆናል። ውጪ ላይ minus አለ። Minus ስላለን minus 2 square root of 3 ይሆናል ማለት ነው። እዚህ ጋር minus አለ። እዚህ ጋር minus ስላለ እቺ minus መርሳት የለባችሁ። Then ሲባዛ የዚህኛ ደግሞ ምንድን ነው የሚሆነው ማለት ነው? ልክ በቅድሙ rule መሰረት a to the power of n, a to the power of n times to the power of m ከሆነ power ኦችን ማባዛት ነው። Power ኦችን ማባዛት ነው። ስለዚህ እነዚህን power እናባዛለን ማለት ነው። ስንት ሆናል? 5 2 square root of 3 over ከታች ያለው 9 ከ radical ስለሚወጣ ስንት ሆናል? 5 3 ይሆናል። 9 ከ radical ሲወጣ ከዛ square root of 3 radical ውስጥ ይቀራል ማለት ነው። So እዚህ ጋር አሁን እንደምታዩት ይሄና ሶስቱም ተመሳሳይ ናቸው። ነገር ግን አንዱ negative ነው፣ አንዱ positive ነው። ስለዚህ base ኡ the same ነው፣ base ኡ the same ነው። አንዱ positive ነው፣ አንዱ negative ነው። ነገር ግን እኛ የምናደርገው ምንድን ነው? እንደምራቸዋለን። A to the power of n times a to the power of m ከሆነ ልክ እንደዚህኛው base ኡ the same ነው። ምን እናደርጋለን? A to the power of n plus m እናደርጋለን ማለት ነው። እንደምራለን። The same base እና ከዛ እየተባዛ ስለሆነ power ኦችን መደመር ማለት ነው። So ወደ ላይ ወስደን ስንደምር ምን ሆናል? አንድ five ብቻ እንወስዳለን። ከዛ እነዚህን መደመር ማለት ነው። አንድ five እንወስዳለን። ከዛ እነዚህን ከላይ ያሉትን መደመር ማለት ነው። ስለዚህ ምንድን ነው የሚሆነው? Two square root of three square root of three plus አንደኛው ያው minus ስለሆነ minus square root of two square root of three plus two square root of three ይሆናል ማለት ነው። Power ላይ እንደዛ ይሆናል። እነዚህን ስንደምር ስንደምር እንደምራለን ማለት ነው። እችኛው minus ስላለች እንደዚህ አድርጌ ነው ስርኩት ማለት ነው። ከዛ the whole over ከታች ያለውን እንዳለ እንጽፋለን። Five three square root of three ይሆናል ማለት ነው። So ይሄኛ ምን ይሆናል ማለት ነው? Power ኦቹን ስንደምር ይሄና ይሄ pretty much the same ነው፣ ግን አንዱ positive ነው፣ አንዱ negative ነው። ማጣፋት እንችላለን። አንደኛው ከዚህ ጋር አጣፍተን ይሄን ብቻ መውሰድ እንችላለን። Or ይሄንና ይሄን ደምረን ከዚህ ላይ ስንቀንስ መልሱ the same ነው የሚሆነው። ስለዚህ ምንድን ነው የሚሆነው ማለት ነው? Five ሁለቱ ይጣፋሉ፣ እነዚህ ሁለቱ ማለት ነው። Two square root of three ይሆናል ማለት ነው። Two square root of three ሆኖ simplified ሆናል ከላይ ያለው፣ ከታች ያለው ግን five three square root of three ይሆናል ማለት ነው። ከዚህ በኋላ አሁን ይሄ base ኡ the same ነው፣ base ኡ the same ነው። ስለዚህ ይሄ ማለት ምን ማለት ነው? A to the power of n over a to the power of m በዚህ form ተጽፏል ማለት ነው። ስለዚህ የዚህን ጊዜ ምንድን ነው የምናደርገው? A to the power of አንድ base እንወስድና ከላይ ያለው n ነው minus አድርገን m እናደርጋለን ማለት ነው። ስለዚህ ይሄ rule ለዚህ apply እናደርጋለን ማለት ነው። ስለዚህ ምንድን ነው የሚሆነው? Five አንድ እንወስዳለን፣ ከላይ ያለው እንዳለ እንጽፋለን። Square root two square root of three ነው። ከታች ያለው three square root of three ነው። ከዛ በኋላ እንቀናንሳለን ማለት ነው። ስንቀናንስ ምንድን ነው የሚሆነው? Five common እንወስዳለን። ለምሳሌ ይሄ root three አለ፣ እዚህ ጋም root three አለ። Common ወደ ውጭ እንወስዳለን፣ root three ማለት ነው። ከዛ በኋላ coefficient ኦቹን እንቀናንሳለን ማለት ነው። Common ከወሰድን ይሄ two minus three እናደርጋለን ማለት ነው። ስንት ሆናል ማለት ነው? Two minus three ይሆናል። ይሄ ማለት ምን ማለት ነው? Five root three times two minus three minus one ይሆናል። ከዛ በኋላ minus one times square root of three ምን ይሆናል? Five to the power of minus square root of three ይሆናል። ይሄኛ ደግሞ በሌላ rule ደግሞ a to the power of minus n ከሆነ ልክ በዚህ form ከተጻፈ ምንድነው የምናደርገው? One over አድርገን n ወደ ታች እናመጣለን፣ n ን positive እናደርጋለን ማለት ነው። ስለዚህ በዛ መሰረት ይሄኛው ምን እናደርጋለን? One over አድርገን five square root of three አድርገን እንጽፋለን ማለት ነው። Positive አድርገን እንጽፋለን ማለት ነው። So this is the final answer።